የፕሮስቴት እጢ ምንድን ነው? 50% እና ከዛም በላይ የሚሆኑት 60 ዓመት ወንዶች የፕሮስቴት እጢ እድገት ያጋጥማቸዋል። እንዲሁም ደግሞ ከ85 ዓመት በላይ የሆኑ ወንዶች ላይ ደግሞ እስከ 90% ድረስ ይደርሳል ማለት ነው። ሰላም፣ እንዴት ናችሁ? የአብስራ ሰምሆን ነኝ። ዛሬ ስለ ፕሮስቴት ካንሰር እና ስለ ፕሮስቴት እጢ እድገት እናወራለን። ይህ እጅግ በጣም ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት። ቪዲዮን like፣ share ማድረጋችሁን አትርሱ። እንዲሁም እስካሁን ቤተሰብ ካልናችሁ ደግሞ subscribe አድርጉ። የደውሉን ምልክት በመጫን subscribe አድርጉ። አስተያየታችሁን ደግሞ comment ላይ ጻፉልኝ። የፕሮስቴት እጢ ወንዶች ላይ የሚገኝ ሲሆን ከሽንት ማጠራቀሚያ ከረጢት ስር የሽንት ማስተላለፊያን ቱቦ ከቦ የሚገኝ እጢ ነው ማለት ነው። ምስሉ ላይ እንደምትመለከቱት የሽንት ማስተላለፊያ ቱቦን ወይም urethra ን ከቦት ነው የሚገኘው የፕሮስቴት የሚባለው gland ማለት ነው። ወይም የፕሮስቴት gland ጥቅም ወይም የፕሮስቴት እጢ ጥቅሙ 70% የሚሆነውን የዘር ፈሳሽ ማምረት ነው። 70% የሚሆነው የዘር ፈሳሽ ከ prostate gland ነው የሚሰራው ወይም ከፕሮስቴት እጢ ነው የሚሰራው። እንዲሁም ደግሞ ከዚህ በተጨማሪ ሌሎች በርካታ ጥቅሞች አሉት። ለምሳሌ antibacterial የሆኑ ኬሚካሎችን ያመርታል ወይም ባክቴሪያን የሚገሉ ኬሚካሎችን ያመርታል ማለት ነው። ይህም ደግሞ የሽንት ቧንቧ ኢንፌክሽን እንዳይፈጠር ይከላከላል ማለት ነው። ይሄኛው አንደኛው ጥቅሙ ነው የፕሮስቴት gland። ይሄ የ prostate gland እድሜ እየጨመረ ሲመጣ ያድጋል ማለት ነው። ከመጠን በላይ ያድግና የተለያዩ ችግሮችን ሊያስከስት ይችላል። በእንግሊዝኛው benign prostatic hyperplasia ይባላል። ይሄ benign prostatic hyperplasia ወይም የፕሮስቴት እጢ እድገት ምንም አይነት ለካንሰር ያጋልጣል ብለን የሚያሰጋ ነገር የለውም። Benign ነው። Benign ማለት የካንሰር ያልሆነ ማለት ነው። እና ይሄ ልክ እኛ ስናረጅ ፀጉራችን እንደሚሸብተው ሁሉ ይሄ በእርጅና ጊዜ የሚከሰት normal የሆነ ክስተት ነው እና ፕሮስቴት ያድጋል። በእድሜ እየጨመረ ሲመጣ ፕሮስቴትም እያደገ ይመጣል። ነገር ግን ይሄ የሚያድገው ክፍል ከፕሮስቴት ምስሉ ላይ እንደምታዩት urethra ን ወይም ደግሞ የሽንት መተላለፊያ ቱቦን ከቦ ነው የሚገኘው እና ይሄ ቱቦ prostate gland በሚያብጥበት ወይም በሚያድግበት ሰዓት ይህንን ሽንት የመሽኛን ቱቦን ይዘጋዋል ማለት ነው። ያኔ የተለያዩ ምልክቶችን ሊያሳይ ይችላል። ለምሳሌ ሽንት ቶሎ ቶሎ መምጣት፣ ሽንትን መቋጠር አለመቻል፣ ሽንትን ደግሞ ሲሸኑ ደግሞ የሽንት ጠብ ጠብ ማለት፣ ሽንት ወይ በትንሽ በትንሽዬው መፍሰስ ወይም ደግሞ በደንብ ፏ ብሎ አለመሽናት ማለት ነው። ከዚህም በተጨማሪ ደግሞ ማቃጠል ስሜትም ሊኖረው ይችላል። ሽንትን ከሸኑ በኋላ ደግሞ ሽንት ያለመጨረስ ስሜት ማለት ሽንትን ከሸኑ በኋላ ያላለቀ አይነት ስሜት ይሰማል ማለት ነው። እነዚህ የፕሮስቴት እጢ ከመጠን በላይ ሲያድግ የሚከሰቱ ምልክቶች ናቸው፣ የሚያስከትላቸው ችግሮች ናቸው ማለት ነው። እነዚህ ችግሮች የሚከሰቱት አንደኛ የሽንትን ቱቦ ሲዘጋው በመዝጋቱ ምክንያት እንደዚህ አይነት ችግሮች ሊከሰት ይችላል። ወይም ደግሞ ሽንትን በየጊዜው የማይወገድ ከሆነ ኢንፌክሽን ይፈጥራል። ማለት እዛ አካባቢ ያሉ ባክቴሪያዎች ሽንት ስንሸና የታጠቡ ስለሚወጡ እዛ አካባቢ ኢንፌክሽን አይከሰትም ማለት ነው። ነገር ግን ሽንት አንድ ቦታ ሲጠራቀም እና የማያጥበው ከሆነ፣ ማለት የማይወጣ ከሆነ፣ እዛ አካባቢ ያሉ ባክቴሪያዎች ያድጉና ኢንፌክሽን ይከሰታል ወይም urinary tract infection ያስከትላል። ሌላኛው ደግሞ ሽንት ሲጠራቀም እንደዛው የሽንት መጠራቀሚያ ከረጢት ውስጥ ድንጋይ ወይም ጠጠር እንዲፈጠር ያደርጋል። ከፕሮስቴት እጢ እድገት ጋር ደግሞ የሚመሳሰል ነገር ግን በጤና ላይ ከባድ የሆነ ችግር የሚያስከስተው ሌላኛው ችግር ደግሞ የፕሮስቴት ካንሰር ነው። የፕሮስቴት ካንሰር አብዛኛውን ጊዜ የሚከሰተው እድሜያቸው ከ50 በላይ ወይም እድሜያቸው ትልቅ በሆኑ ሰዎች ላይ የሚከሰት ካንሰር ሲሆን ይህ ካንሰር ብዙ ጊዜ የሚከሰተው ከፕሮስቴት ጫፍ ወይም ዳር ላይ ነው የሚከሰተው። እንደ የፕሮስቴት እጢ እድገት ከመሀል ላይ ሳይሆን የሚያድገው ከዳር ላይ ነው ብዙ ጊዜ የሚከሰተው። እና ይህ ፕሮስቴት ካንሰር መጀመሪያ ላይ ምንም አይነት ምልክት ላይኖረው ይችላል። ልክ እንደ አብዛኞቹ ካንሰሮች ምንም አይነት ምልክት አይኖረውም መጀመሪያ ላይ። ነገር ግን ካንሰሩ እያደገ እያደገ በመጣ ጊዜ ሽንት ቧንቧን፣ የሽንት መተላለፊያን ቧንቧን ስለሚዘጋ ልክ እንደ ፕሮስቴት እጢ እድገት አይነት ምልክቶችን ሊያሳይ ይችላል። ከዚህም በተጨማሪ ደግሞ ሌሎች ምልክቶች አሉት። ለምሳሌ ሽንት ሲሸኑ የሽንት color ቀይ መሆን፣ እንዲሁም ደግሞ የዘር ፈሳሽ ላይ ደም ቀላቅሎ የሚወጣ ከሆነ ሌሎኞቹ ምልክቶች ናቸው የፕሮስቴት ካንሰር ማለት ነው። ከዚህም በተጨማሪ ደግሞ ክብደት መቀነስ፣ የምግብ ፍላጎት መቀነስ፣ ትኩሳት እንዲሁም ደግሞ ወደ ተለያዩ የሰውነታችን ክፍል ከተሰራጨ ደግሞ ሌሎች በርካታ ምልክቶች ሊኖሩት ይችላል። አንደኛው በዋናነት የሚሰራጭበት የፕሮስቴት ካንሰር የሚሰራጨው ወደ አጥንት ነው። የጀርባ አጥንት ላይ ይሰራጫል እና የጀርባ ህመም ሊመጣ ይችላል። የወገብ ህመም ሊኖር ይችላል። ከዚህም በተጨማሪ ደግሞ የፕሮስቴት ካንሰር የሚሰራጨው ወደ ተለያዩ ወደ ሳምባ ሊሰራጭ ይችላል። ያኔ ማሳል፣ ትንፋሽ ማነስ ምልክቶች ሊኖሩት ይችላሉ። እንዲሁም ደግሞ ወደ ጉበት ከሆነ ደግሞ ፊታቸው ቢጫ መሆን፣ color ቆዳ color መቀየር፣ ቢጫ መሆን፣ አይን ቢጫ መሆን፣ ህመም ሊኖረው ይችላል። በርካታ ምልክቶች ይኖሩታል ማለት ነው ከተሰራጨ የፕሮስቴት ካንሰር። የፕሮስቴት ካንሰር መከሰት ወይም ምክንያቱ አይታወቅም በምን ምክንያት እንደሚከሰት። ነገር ግን አጋላጭ ምክንያቶች ሊኖሩት ይችላሉ። ለምሳሌ እድሜ፣ አንደኛው ዋነኛ አጋላጭ ምክንያት እድሜ ነው። እድሜ መጨመር አንደኛው ለፕሮስቴት ካንሰር የሚያጋልጥ ነገር ነው። ሁለተኛው ደግሞ ክብደት መጨመር፣ ውፍረት አንደኛው አጋላጭ ምክንያት ነው ማለት ነው። ነገር ግን እነዚህ ነገሮች ብዙ ጥናት አልተደረገባቸውም እና በጣም ሌላ ብዙ ምክንያቶች ሊኖሩ ይችላሉ። ልክ እንደ አንዳንድ ካንሰሮች በደንብ የተጠና ምክንያት ይኖራቸዋል። ነገር ግን የፕሮስቴት ካንሰር ይሄን ያለ ይሄ ነው አጋላጭ ነገሩ የሚባል ነገር የለም። እንዳልኳችሁ እድሜና ክብደት ከፕሮስቴት ካንሰር ጋር ትንሽ ይገናኛሉ ማለት ነው። እና አሁን ሌላ ደግሞ ማስተላለፍ የምፈልገው መልእክት ምንድን ነው? እንዳልኳችሁ የፕሮስቴት ካንሰር መጀመሪያ ላይ ምንም አይነት ምልክት ላይኖረው ስለሚችል እድሜያቸው ከ50 በላይ የሆኑ ወንዶች የቅድመ ካንሰር ምርመራ ቢደረግላቸው በጣም ይመከራል። ምክንያቱም የካንሰሩ ምልክት የሚያሳየው ትልቅ ከሆነ በኋላ ወይም ከተሰራጨ በኋላ ነው ምልክቶቹን የሚያሳየው። ስለዚህ እዛ ደረጃ ላይ ከደረሰ ደግሞ የሚደረጉት የሕክምናዎች ትንሽ ናቸው። ማለት ብዙም ሰውየው ህይወትን ለማዳን ጋር ብዙም ለውጥ ላይፈጥሩ ስለሚችሉ መጀመሪያ ላይ ቅድመ ካንሰር ምርመራ ቢደረግላቸው እድሜያቸው ከ50 በላይ የሆኑ አባቶች ይመከራል ማለት ነው። እንዲሁም ደግሞ የፕሮስቴት እጢ እድገት ካለባቸው፣ ካንሰር ሳይሆን የፕሮስቴት እጢ እድገት ያለባቸውም ሰዎች ደግሞ ምልክቶችን የሚያሳዩ ከሆነ ሕክምና ስላለው እንደዚህ አይነት ምልክቶችን የምታሳዩ ካላችሁ ወደ ሕክምና ቦታ በመሄድ፣ urology ይባላል፣ ወደ urology ቦታዎች በመሄድ ወይም ማንኛውም ሕክምና ቦታ ብትሄዱ እነሱ ስለሚመሯችሁ ሄዳችሁ ሕክምና ይደረግላችኋል ማለት ነው። ይህ ቪዲዮ በጣም እንደጠቀማችሁ ተስፋ አደርጋለሁ። በቀጣይ በሌላ ርዕስ እንገናኛለን። እንዲሁም ሌላ እንድሰራላችሁ የምትፈልጉት ከሕክምና ጋር የሚገናኝ ርዕስ ካለ comment ላይ ጻፉልኝና መርጬ እሰራለሁኝ ማለት ነው። Subscribe ማድረጋችሁን አትርሱ። ሰላም ቆዩ።